ሰላም ሰላም፣ ይህ አንበሳው Forex ነው። ከያቴክ YouTube channel ጋር በመተባበር የሚቀርብ ትምህርታዊ የ forex ፕሮግራም ነው። አጠቃላይ ይህንን ቪዲዮ ሳይጨምር ወደ 31 ቪዲዮዎች አዘጋጅቼላችኋለሁ። እንዳለ ቪዲዮዎቹ deep ናቸው። ከሀ እስከ ፐ የ forex እውቀት የሚያስጨብጡ ናቸው። Upload ማድረግ ነው የሚቀረኝ። በየሆነ ቀን interval upload አደርግላችኋለሁ ቪዲዮዎቹን። ይሄ ቪዲዮ more of ስለ introduction ነው። አራት lesson ኦች ይዛል። የመጀመሪያው forex ምን ማለት ነው የሚለውን፣ ሁለተኛ forex ላይ ምን trade እናደርጋለን የሚለውን፣ ሶስተኛ forex trade ለመጀመር ምን ያስፈልጋል የሚለውን፣ አራተኛ ደግሞ ስለ ኮርሱ የተወሰነ ነገር እናወራለን። ከመጀመሪያው lesson ስንጀምር forex ማለት ምን ማለት ነው ከሚለው ስንጀምር፣ forex ማለት foreign exchange ከሚለው ቃል የመጣ ሲሆን የውጭ ሀገር ገንዘብ ምንዛሬ ማለት ነው። የውጭ ሀገር ገንዘብ ሲረክስ እንገዛና ሲወደድ እንሸጠዋለን። በዚህ መካከል ያለችው gap የኛ ትርፍ ትሆናለች ማለት ነው። የኛ profit ትሆናለች ማለት ነው። ሁለተኛ ላይ forex ላይ ምን ምን trade ልናደርግ እንችላለን የሚለውን ደግሞ ስናይ አራት ነገሮች trade ልናደርግ እንችላለን። የመጀመሪያው crypto ነው። ሁለተኛው commodity ነው። ሶስተኛው ቦንድ ነው። አራተኛው forex ነው። Crypto ስል ለዚህ ቃል ብዙም ሩቅ ናችሁ ብዬ አላሰበም። Crypto ማለት coin ኦች ናቸው። ቢትኮይን፣ Ethereum የሚባሉት ነገሮች ደግሞ እዚህ forex ላይ trade የምናደርጋቸው more of ሁለቱ ናቸው፣ ቢትኮይን እና Ethereum ን ማለት ነው። ሁለተኛ commodity ብያችኋለሁ። Commodity ማለት gold፣ oil፣ አንዳንድ ቦታ ደግሞ coffee ም አለ። ሶስተኛ ቦንድ ብያችኋለሁ። ቦንድ አክሲዮኖች ናቸው። አክሲዮኖች አሉ። ሲረክስ እንገዛለን፣ ሲወደድ እንሸጣለን። ይሄ ትርፋችንን እንወስዳለን ማለት ነው። የመጨረሻው forex ነው። እኛ more of የምናተኩርበት ያው forex currency ዎች ናቸው እንዳልኳችሁ። እኛ በጣም focus የምናደርግበት commodity ነው። በዚህ ኮርስ ላይ commodity እና forex ላይ በደንብ ትኩረት እናደርጋለን። Commodity ስል ደግሞ specially gold ላይ ማለት ነው። Commodity ዎች እና forex ላይ በደንብ focus አድርገን እንሰራለን ማለት ነው። Forex trade ለመጀመር ምን ምን ያስፈልገናል የሚለውን ደግሞ ስናይ አራት ወሳኝ ነገሮች ያስፈልጉናል። የመጀመሪያው ኢንተርኔት ነው። Forex trade ያለ ኢንተርኔት አይደለም ለመስራት ቀርቶ ለማሰብም አይቻልም። መጀመሪያ ወሳኙ ነገር ኢንተርኔት ያስፈልገናል። ሁለተኛ device ነው። Device ስል either phone ወይም ደግሞ ኮምፒውተር ከሁለት አንዱ ያስፈልገናል። የተሻለ view እንዲኖረን ኮምፒውተር ቢሆን ይመረጣል። ግን ደግሞ ኮምፒውተር ግዴታ አይደለም። ስልክ ካለን በስልክ መስራት እንችላለን። ግዴታ አይደለም ኮምፒውተር። የተሻለ view ለመኖር ብቻ ነው ኮምፒውተር የምንመርጠው እንጂ ስልክ ካለን በስልክም መስራት እንችላለን። ሶስተኛው patience ነው። Patience ስል ትዕግስት ነው። ትዕግስት በጣም ወሳኙ ነገር ነው። ስራውንም ለመስራት አንደኛ ትዕግስት ያስፈልገናል። ያለ ትዕግስት የሚሆን ነገር አይደለም። ሁለተኛ ደግሞ ትምህርቱንም ራሱ ለመጨረስ ትዕግስት ያስፈልገናል። ምክንያቱም በጣም እንዳልኳችሁ ቪዲዮዎቹ deep ናቸው። በደንብ መከታተል፣ ላለመሰልቸት ወይም ባለመሰልቸት ትምህርቱን መጨረስ ያስፈልጋል። ስራውም ላይ እንዳልኳችሁ በጣም ወሳኝ ነገር patience ነው። አራተኛ focus ነው። Focus መሆን ያስፈልጋል። ምክንያቱም ትምህርት እስከሆነ ድረስ፣ እውቀት የሚገኝበት ነገር እስከሆነ ድረስ focus መሆን ያስፈልጋል። ትኩረት መስጠት ያስፈልጋል። ስራውም ላይ ሲገባ ደግሞ ገንዘብ የሚያመጣ ነገር ነው። ስራ ነው። ሚሊዮነር የሚያደርግ ነው። ቢሊዮነር የሚያደርግ እንትን ነው፣ field ነው። Field ያው field ነው ልትሉት ትችላላችሁ። የስራ field እና ገንዘብ generate እስከሚያደርግ ድረስ focus ሆኖ ሁለቱንም ትምህርቱንም መከታተል plus ደግሞ ስራውንም መስራት ያስፈልጋል ማለት ነው ስለ forex። አራተኛ በዚህ ቪዲዮ የምናየው ስለ ኮርሶቹ አንዳንድ ነገር ነው። ኮርሱ ወደ 31 ቪዲዮዎች አሉ ወይም 31 episode ኦች አሉ ብል ይሻላል። ወደ 31 ቪዲዮዎች ተዘጋጅተዋል። ወይ በ2 ቀን ወይ በ3 ቀን አርጌ በፍጥነት ሳይንዛዛ ለመጨረስ እሞክራለሁ። 18 ደቂቃ፣ 17 ደቂቃ፣ maximum ከ18 ደቂቃ ላለማስበለጥ እሞክራለሁ። ቪዲዮዎቹን የበለጡም አይመስለኝም። Maximum የአንድ ቪዲዮ ርዝማኔ 18 ደቂቃ ነው የሚሆነው። ብዙም አያሰለቻችሁም። የተሻለ እውቀት ያስጨብጣችኋል ብዬ አስባለሁ። Source ኦቹ ከራሴም ልምድ የወሰድኩት አለ። Plus ደግሞ በደንብ ደግሞ ገብቼ ከተማርኩባቸው፣ እውቀት ካስጨበጡኝ፣ በደንብ የውጭ ሀገር premium class ኦች እየገባው ከተማርኩበት፣ እየከፈልኩ ገብቼ ያገኟቸውን እውቀቶች ነው ለእናንተ በደንብ ማጋራችሁ። እሱም ነው በደንብ ይጠቅማችኋል ብዬ ማስበው። አጠቃላይ የተዘጋጁት ኮርሶች እንደሚጠቅሟችሁ ትልቅ ተስፋ አለኝ። እንደምትለወጡበትም ተስፋ አለኝ እና ከ upload ማድረግ እጀምራለሁ ቪዲዮዎቹን እንድትከታተሉ ትጋብዛችኋለሁ። ይሄ as introduction ነው። ቀጣይ በሚለቀቀው ቪዲዮ ላይ በደንብ deep የሆኑ ስለ forex ከ introduction ኑ ጀምሮ በደንብ deep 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 የሆኑ ቪዲዮዎች ተዘጋጅቶላችኋል፣ ትማሩበታላችሁ።